السلام عليكم ورحمة الله وبركاته። ምርጥ የ YouTube channel ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ፣ ሁሉ በጎ ነው። ከእናንተ ጋር እንዴት ነው? እንዴት ነው? ወዴት ነው? እንጠጣ ጋዋ ጋዋ ቀርቧል።
يا رب يومك
طيب
يا رب قلبك.
እንግዲህ እኔ እና አንቺ ነን የምናወራው። እሺ ታይ ታይ። ውይ ተላጃውን እንዴት አድርጋ ገጥመው ነው ሼማ። ለቅያለሽ ሱቢር ማሻአላ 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 ተባረከላ። ዋው እንብላ ወይ ኢንሻአላህ።
يا رب يا رب يا رب العباد.
በህይወትሽ ስትኖሪ ምን አሳልፈሽ ታውቂያለሽ? ምን ችግር ደርሶብሻል? አንቺን ነዋ እናት እያለኝ በህይወትሽ የሚያስጠላሽ ነገር ቢኖር ምንድን ነው? ከምንም ይሁን ከምንም በህይወትሽ የሚያስጠላሽ ነገር ያኔ አለ አይደል? አንደኛ በሰውም ከሆነ ባስመሳይም ሆነ ያው መልሱን ለመለስ መለስኩት እኔው በምን በቃ በህይወትሽ የሚያስጠላሽ ነገር ምንድን ነው? መልሽ። አንቺ መልስ አታውቂም እንዴ?
يما صبلة تبعي يما يما صبلة تبعي يا
በህይወትሽ ስትኖሪ በሀገርሽ በገጠር ኑሮ ስትኖሪ በእንጨት በውሃ ስትከጂ ስታመሽም ሆነ ስቆይ ምን ይሉሽ ነበር እናትና አባትሽ? ተገርፈሽ ታውቂያለሽ?
لا إله إلا لا إله إلا
አገባሽ በኋላ ተገርፈሽ ታውቂያለሽ? ሳዱላ ሳለሽ ተቆጥተው ዝም ይሉሻል።
لا إله إلا لا إله إلا
ማሻአላ አንድ ቀን ብቻ ነው ያመሸሽው።
لا إله إلا
እኔ ደግሞ ልጅ ሁኜ
يا ربي
ሳዱላ ሁኜ ተገርፌ አውቃለሁኝ ማለት ነው። በ97 ነው አካባቢ እናቴ ሳውዲ አረቢያ ማታ ነበር።
يا ربي لا تضيق.
እኔ ልጅ እያለሁ እና ቤተሰቦችን እኔ ነበርኩኝ ያስኳቸው ማለት ነው። በጣም ጨዋታ ያሞኘኝ ነበረ። እንጨት እንሄዳለን፣ እንጨት ሰበራ፣ እንጨት ለቀማ ማለት ነው። እንሄዳለን። ስንሄድ እታለላለሁ፣ ልጅ ነኝና አመሻለሁ። በዛን ሰዓት ደግሞ አሱር ነው። እንጀራዬን ጋግሬ ወጤን ሰርቼ እሄዳለሁ።
المشكلة الله، المشكلة الله.
يلا ربي بحقق معنا المشكل.
ስመጣ ማታ ማታ ጨልሞ ስመጣ እንዲያልጋግር ብዬ ስመጣ እንትን እላለሁ። ከዛ አባቴ ለምን ለምን ታመሻለሽ ይለኝ ነበር።
አለዘን።
لا ما
والله أذن.
الرجال ما
سعاد الرجال أذن.
لا.
እና ከዛ አምሽቼ መጣ ነበር። አባቴ ይቆጣኛል። ለምን ታመሻለሽ? አንደኛ ወንድሞችሽን በጊዜ ቁርስ የሚያቀርብላቸው የለም ብሎ ይቆጣኝ ነበር። አንድ ቀን ጋግሬ ሰርቼ እንጨት እሄዳለሁ። እንጨት ስጄ ስመለስ ጎረምሳው ወንድሜ ጓደኞቹን ስብስብ
الرجال أذن يا شيخ.
እና ምን ላይ ነበርን? ከዛ እንጨት እሄድ ነበር። ከዛ የጋግሬ ሰርቼ እሄዳለሁ። ስመለስ ጎረምሳው ወንድሜ ጓደኞቹን ስብስብ አድርጎ ይመጣና እኔ እንጨት ስሄድ ገጋግሬ ስሄድ ለወንድሞቼ እራት ስሄድ ጓደኞችን ስብስብ አድርጎ የጋገርኩትን እንጀራና ወጥ ጥርግ አድርገው ይበሉ ነበር። ከዛ ማታ ስመጣ የሰራሁት ወጥና እንጀራ አልቆ አገኛለሁ። አልቆ አገኘሁት። ከዛ አባቴ ሲመጣ ከመሶቡ ሲያይ እንጀራ የለም። በጣም ተቆጣኝ፣ ገረፈኝ። ገረፈኝ አይገልጸውም። ተገረፍኩኝ። ከዛ እንደገና ማሻላ ሙሀቻዬ ሞልቶት ነበር። ማሻላ እኔ ሙሀቻ አልጨልጥም እንጀራ ስጋግር ሞልቶ ነበረ። እንደገና ምጣድ ጥጄ ለወንድሞቼ እራት ጋግሬ አበላሁ፣ እያለቃቀስኩኝ ማለት ነው። በህይወቴ ይህን አሳልፌያለሁ። በጣም ተገርፌያለሁ። ሽንቴ እስከሚያመልጠኝ ድረስ ማለት ነው። ሽንቴ እስከሚያመልጠኝ ድረስ ተገርፌያለሁ። አባቴ ገርፎኛል። እንጨት ሄደሽ ለምን ታመሻለሽ ይለኛል። ጋግሬ የምሄደው ምክንያት ደግሞ ካመሸ ስመጣ ምጣድ እንዳልጋግር በጨለማ ብዬ ነው በጊዜ ጋግሬ የምሄደው። ግን በጊዜ ጋግሬ ስሄድ እረኛው ወንድሜ ያለ ጓደኞቹን እንዳለ ይማጥና ይበላሉ፣ ይጠጣሉ። እኔ ስመጣ እንጀራ አልቆ አገኛለሁ። ችግሩ እዚህ ላይ ነው። በዚህ ምክንያት አባቴ በጊዜ መተሽ ብጋግሪ፣ በፊት ሳጋግሪ ብከጂ፣ በጊዜ መተሽ ብትጋግሪ ይሄ አይሆንም ነበር። ልጅ ሀብት እረኛው ሀብት ሲጠብቅ ውሎ ሲመጣ ይርበው የለም እንዴ እንጀራ አልቆ ሲያገኝ ብሎ በጣም ተቆጣኝ፣ ገረፈኝ። በልጅነቴ በዘመን ያሳለፍኳት ነገር ብትኖር ይቻለችኝ እልሻለሁ። አንቺስ? አላህ ይርሐማቸው።
ያንን እንጀራ ጋግሬ ጋግሬ ስንት ነን ሴቶቹ? ያኔ እኔ እና እህቴ የኔ ታላቅ አሁን እዛ ገባች።
تعالي حطي برخط.
እሱ ሀሰን ሌላ ወንድ የለም። አድሬ እዛ ሰዓት ትልቅ ወንድሜ ማድሬ አላስታውስም። አሁን ለሶስታችን ሞሰቡ ሙልት አድርጌ ነው የምጋግረው። ለማጄ ስለሆንኩኝ እጋግራለሁ።
ማሻአላ።
ግግር አድርጌ ጥብቅ አደርጋታለሁ።
ጎበዝ ነኝ።
ጓደኞቿ ጋር ተጫውታ ምናምን ትመጣለች። በኋላ እንደገና ታላቅ እህታችን ብፈልግ ናት ሆነ ባትፈልግ ደግሞ እህቶችና ወንድሞች አይበታተኑም። እሱን አሳድጋለሁ ብላ መጣች ማለት ነው። ወጫታለች። እሷንም ወዲያው ዳረቻት። ከዛው ሲመጣላት እዚህ ደረሰ። ያኔ እንደዚህ ያኔ ተጣልቼ አውቃለሁ ጓደኞቼ ጋራ።
ጓደኞችሽ ጋር ስትጣሊ ትመቻለሽ ወይንም ትመቻለሽ?
እመታለሁ።
ማሻአላ።
ስመታ አልወድም።
ገውይ ነሽ ማለት ነው።
ሲገለግሉኝ አልወድም።
ማሻአላ።
ተያይዤ ሲገለግሉኝ አልወድም። ወይ ስመታ ወይ ስመታ ነው። ያኔ አልወድም ስገለገል። እንጨት ሂደን እንዴት ሊጋራ ሰብረን የሆነ ዘመዴ ናት ጓደኛዬም ናት። ሰብረን እሷ ጋር በጊዜ ያኑረናል። ጠፍራችንን አውጥተን ሶስት እንትን ሶስት ጠፍርና አራት ጠፍር ሁለት ጠፍር የሚይዝ አለ እሹሌ ማሊያችን ዛፉ አይተሽው እንደሆነ በቲክቶክ ተለቋል ተቀርጦ የሆነ ላይ የሀገራችን ጁንታ ይጥፋ እያለ አይተሽው እንደሆነ ጤፉን ተለቋል።
ወይ
ሀዛ ዛፍ ነው እኛ ሹሌ የምንለው።
ወይት ሀገር ነው? ማን ይባል? አይዋ።
ወጨጩ ዛፉን አይተሹ ቢሆን በቲክቶክ ተሰራጭቷል። ራሱ እኔም አለ አውርጄው ማለት ነው። ሀዛ ነው ሹሌ የምንለው የምንጫወተው ማለት ነው። ከዛ መጣና እንዲለኝ እንዲሁ የነገር መውደዴ ማለት ነው። መጣና ልበላለችኝ። አትይም አልኳት። የራስሽን ጠፍር አኖረሽ የኔ ጠፍር እንዲቆመጥ ነው እንዲያልኳት። ነገር ውዴታዬ እንጨቴን አኑሬ ያለሁኝ ሰብሬ፣ እነሱ ገና ናቸው። ተከተል ያኸርኩ ያዥ ያዥ ትለኛለች። ይህችም ጓደኛዬ ናት እና ዘመዴ ናት እምልሽ አሁን መካና አለው እጄ እኮ ቡጤ ልያዝ ነው። ኧረ
በለው የኔ ጀግና።
ከዛ ቡጤ ያዝኩ፣ ወላሂ ቡጤ ተያዝኩኝ። ተያይዤ እንዲሁ ተጣልተን ከማታነ እንጨት ሳሰብር ወደ ቤቷ እየሮጠ እያንን ጎራ ስትከድ አንድ ሰው ባሻጋሪ ቁሚ ሲለኝ ቆምኩኝ። ገና ስንኖር አስታረቁን። እኔ እንትን አልልም። ሁለት ሰው ጋር ተጣልቻለሁ። አገባሁኝ እንትን የጋራ መሳነው የጋር
መሆናችሁ ተጣላችሁ።
ጓደኞቼ ጋር ሁለት ጋር ተጣልቻለሁ።
መሆናችሁ ተጣላችሁ። መሆናችሁ ተጣላችሁ። መሆናችሁ ተጣላችሁ።
መሳኖ ያች ጋር መጀመሪያ እኔን እሷን አግብቷል ፈታ። እሷን ፈትቶ እኔን አገባ። አዛሁ ያገባው ባሌ እሷን ፈትቶ እኔን አግብቶ
እና ካተፈታይ ምን አጣላት? ከያዘይውስ መቼም ባሏ ነው ማለሽ። ካተፈታይ ምን አጣላት አንቺ ጋር? በአሁኑ ሰዓት እንዲያው ያው የድሮ ሰው ሆኗል።
እኔ ተፈትቼ መለሳት፣ ልነግርሽ አይደለም መለሳት። እኔን ፈትቶ
አንቺ ሲጀመር የሰው ባል ማን አግቢ ያለሽ?
አልተኮረፍኳትም።
የሰው ባል ለምን አገባሽ?
አዎ የእሷ ባል ስለሆነ ምንም ወይኔ ዋየን እኔ ምን አውቄ። ከዛ
የሰው ወርቅ አያደንቅ ይባላል።
እንደገና እሷን መልሶ አብረን ያኔ ውሃ ወርዴን ምናምን እየወራን ወርዴን በልብስ የተነሳ ነው ልብስ ማጠብ ማለት ነው። ውርድ ብለን ከመውረጃው ላይ ነከርኩኝ እኔ እሷ አልፋ ትሄድና ላውን ነከረኝ ስታጠብ በኋላ እንደገና ሄዲት ብዬ የዛን ሰዓት ነዶ እየመጣ ነው ገና የእሷን ነዶ ገለል አድርጌ እኔ እህቴ ወልዲያ ሽንት ጨርቅ ቆይ ያዝኩት። ሳረግ እሷ በህል ይህ እያጫጫነኝ ነው። በኋላ አልኩሽ ነዶና ሽንት ጨርቅ አንዲ ነው እንዲህ አለችኝ። ኧረ እኔ እንዲህ ነው አልወጣኝም፣ እጠቢ አጥባለሁኝ በጎን አልኳት።
እንዲያረሱ like subscribe። የዛሬው ውሏችን ከጓደኛዬ ጋር ነው። Like አርጉ፣ subscribe አርጉ። ያው እያዳመጣችሁን ነው፣ ተከታተሉን። እያወራን ነው።
ከዛ እንደገና እኔ የፈራኋት መስሏታል። እኔ ግን መጣላቱን አልፈለኩም። በባል ተጣላይን ያስኩኝ። ይሄ ለባል ብዬ አይደለም በልብሱ ነው። ያንን ልብስ እየነቀጠኝ ትረግጥብኝ ገባ። ዝም ስላት ያኔ
هاتي هاتي لا لا كلي بصور كلي بصور.
تصورين؟
يدك ذاك.
ያንን ልብስ
ليش تصورين؟ معي ما تصور خالد بيجي الحين.
ልይዛት እኮ ነው። አይ ትቼ ያስኩኝ። ኧረ ያዝ በረጋት እንዲያው የእኛ ሀገር ደግሞ ድንጋይ ስለሆነ የውሃችን መቅጃ አዛ ድንጋይ ላይ ፍግም ረካት ደም በደም ሆነ እኔንም ረጨኝ። ከዛ ኸላስ አንድ ሰው መጥቶ አለቅም ብዬ ሙጫ ነኝ። ጉሮሮዬን ፍልፍል አድርጎ አንቆኝ አለቅም አልኩት። የሰው ልጅ ትገልያለሽ እንዲህ እያለ
خلي أنا شيء
እንዲህ ብዬ ማለት ነው። በኋላ እኔ ግን ያኔ ለእንትን ለባልዮ ብላ ነው ይሉኛል ብዬ ቆይ ደግነቱ አሁን እዚህ ያሉት ፈረዱ። በልብስ ነው። እኔ ለባልዮን አልፈልግም። ልብሴን ስነጠኝ ስረግጥብኝ እሷም እንዲናትና ነው ዝም ያልኳት ጊዜና የዲያስ መሰላት።
እኔ ደግሞ የፈራሁት በዚህ ተጣላ ይሉኛል።
በዛን ሰዓት እኔ ኖሬ በቆየ ኤዲያ ሳይኔ ኮርማ ፐም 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 እያልኩኝ አጋግን ነበር።
አሊያ እኮ አንድ ሴት ትገቢያለሽ እስቲ ብዬ አንድ ሴት አልገባኝም። በዛ በዚህ ሴቱ ቁሟል። ወላሂ ተማታን በቃ ተለያየን። እንዲያውም እሷን ጎዲታታለች ተብሎ ሊፈረድ ብድግ እዛ እንደገና ይታረቁ ተባለ።
يا رب يا ربي رحمة
እዛ ሊበሉ አእምሯቸው እንዲያስቀጡበት መስሎ ታረቅን። በዛ
አያምሻይ መታረቃችሁን ባልተብዬው ደግሞ የወደደውን ነው መያዝ የሚችል።
ግን በቀደም ዕለት እስኪ ኑረን ኑረን ማለት ነው።
ወይ ታግኝታሽ ሀገር ሳውዲ አረቢያ አለ እንዲህ አይ
لا إله إلا لا إله إلا لا إله إلا أستغفر الله.
አያምሾይ ባል የተባለው የሚወደደውን ስለሆነ የሚይዘው ለሰውም በምክንያት ሊሆን ነው ይችላል ሊላችሁ ይችላል። ተቃንተው ነው ይባላል። ኧረ ኩል ያህል ሀሪም ነው ሀያኔ ሀሪፍ ነው ያሳለፋችሁት። ሲጀመር አዎ ለባል ብሎ ሰው ለባል ብሎ ማንንም ሰው አይገጥምም። ምርጫውን ራሱ አንስቶ ካላስ መቀመጥ አዎ። ደፋር አታያትም።
لا إله إلا
ተደፋፈርን ተደፋፈርን። ሴቶችዬ የሰው ባል አትንቀጡ። ኧረ ደግሞ ካዛ ሰውዬ ስከዱ ደግሞ ካዛ ሰውዬ ስከዱ ሚስትህን ካልፈታህ አላገባህም ብላችሁ ነው ማዲ በሉ እሺ። ሚስትህን ሳልፈታህ አላገባም በሉ ልበልልሽ። እኔም አለሁበት ይሄ ነገር አሁን በነገራችን ላይ የኔም አንዲት አለኝ ሳያገባ ታገባኝ እያለ የምመጣ ማለት ነው። ሳያገባ ታገባኝ ባሌ ነው እያለ ማለት ነው። አንድ ቀን ሁለት ቀን ደውሎ አውርቷን ነበር መሰል አውርቻን ነበር ብሎኛል። እና አሁን ባሌ ነው እያለ አንጀቷን አስራ ሀቢቢ ማለት ይዛለኝ። እሱም ተያዘ። ምን የሳውዲው ሰርጣ በላብን በላብን። 8 ቀን እሷ 8 ቀን እኔ እንኳን እንዳይል ተበላ። ምን ታዋቁታላችሁ? እና እንደዛ ነው። ይሄን ይመስላል የዛሬው ውሏችን። ስላዳመጣችሁ አንዲቱ ጓደኛዬ ያው 10,000 ብር ብላለይ 10,000 ብር አለኝ እያለች ነው። እኔ ፍታይ ብዬ ብለው አልፈልግህም፣ አንተ ጋር መኖር አልፈልግም ብላ ብትለው እኔ ጋር መኖር ካልፈለግ 10,000 ብር አንጭና እፈታሻለሁ አላት። ተከየሉ አልፎ አግብቷል። አሁን ሰውየው አዎ ሰውየው አሁን አልፎ አግብቶ እየኖረ ነው። ትዳሩን እያሳመረ ነው። ደግሞ የተገባየውን እባክሽን ኒካዬን አስወርጅልኝ እኔ አልፈልግም ብዬ ነው የመጣው ወዲያ አንቺ ብላ ጥያቄ ብታቀርብላት 10,000 ብር ስጭውና ይፍታሽ አለኝ። አሁን ይሄ መልሷ ነው። ነገ ጧት እሷንማ 10,000 ብር አይላትም። ይሄ የእሷ መልስ ነው። ተከየሉ ይባላል እንደዚህ። ኧረ ተው ሴቶች፣ ኧረ ተው፣ ኧረ ነውር ነው፣ ኧረ ነውር ነው። በአላህ በፈዲ ፈጣሪያችሁን ፍሩ። ለአንዲት ሴት ማሳደር ያቃተው ወንድ ሁለት ሴት ይዞ እንዴት ይኖራል? ቢችል እኮ ችግር የለውም አያልቅም፣ ቆየ ሁሉም ነገር ማለት ነው። ግን አይችልም። እንደውም ከዚህ ሀገር ሳኡዲ አረቢያ እኛ ነን የምናስተዳድራችሁ ወንዶቹ፣ ወላሂ እኛ ነን እኛ ነን። እኔ ለራሴ መቼም 6 ዓመቴን ጨረስኩኝ፣ ያው ይዣለሁኝ ወደ 7 ዓመት ይሄ ባሌን ማስተዳደር ያስኩት።
ሰላም አለይኩም።
እና እንደዛ ነው። በዚህ ምክንያት ጨርሰናል። በሚቀጥለው ቪዲዮ እስከምናገኛችሁ ደህና ሁኑ። ጨካኝ አትሁኑ።
ሴት ለሴት ነው። ጉዳያችሁን ሸሽጉ፣ ጉዳያችንን እየሸሸግን حبايب የዛሬው መልእክታችን በዚህ ተላልፈዋል፣ ጨርሰናል። በሚቀጥለው ቪዲዮ እስከምንገናኝ ደህና ቆዩልን። እንዲያረሱ like፣ subscribe ቤተሰብ በማድረግ እንጠይቃችኋል። በአክብሮት እወዳችኋለሁ። Bye bye።